ሰላም ጤና ይስጥልን ክቡራትና ክቡራን የተከበራችሁ አልተኛችሁም እንዴ?
Baate fakkaate mucayyoo mee gamna boqote teessumaan seente onnee biyya
ወዬ ቀዌ እንዴት ነሽ?
Jaalalaan moo'ame har'aa maqaa ijaatoo qalbiin sinna buute bara osoo maqaa keenyaa himte harka ijaan tolchitee booju wallaalee gajamee jaaju faana bu'uu malee mee maalaaju waan fedhatta tokkaasii eenyu Uumaa takka harkeen beeku mudatee osoo nama qixaaseeku wallaalee osoo dhaabee eegu kaadhimadhee namuuf kanaaf beeku. Biiftuu baate fakkaate mucayyoo mee gamna goggootee teessumaan seente onnee biyya buutee jaalalaan moo'ame har'aa maqaa ijaattuu qalbiin sinna buutee bara osoo maqaa keenyaa himtee. Ajjanni siisuu dadachiin kuutu babbashaashaa oottee bulan turtu. Ijjitoo yoomuu daawwisiin kuuftu yeroo si moo'ame.
Ani sin jaaladha Nadia.
Warru bal'aana gootee naan koofla dombosha dhodhosuu maala. Gammachuu jaameetiin wallaala sirgamme soora dhabuus ni oola. Yaada rabbiin uumaan badhaasee amala haala keenya raasee qalbii tosii yaada rarraasee faayoo si faaruu badhaasee qalbii tosii yaada rarraasee faayoo si faaruu badhaasee. Biiftuu baate fakkaate mucayyoo mee gamna goggootee teessumaan seente onnee biyya buutee jaalalaan moo'ame har'aa maqaa ijaatoo qalbiin sinna buutee bara osoo maqaa keenyaa himtee ajaa'iba mootii waan namooti jaalalti tee duruu na summuute sigarraan onneen na bishaan ooyte bagasiin kan jaalatamummaate. Naasi waliin na uume rabbiin bilaash waliin nu guutu qalbiini. Mammatanii na teessi qaamaan wal gaafannee galna warraani. Biiftuu baate fakkaate.
ሰላም ጤና ይስጥልኝ ክቡራትና ክቡራን የተከበራችሁ የተወደዳችሁ ኢትዮጵያውያን ብሔር ብሔረሰቦች፣ ዛሬ አማራን ለመምከር ነው የመጣሁት። ምክሬም ደግሞ የሚጎዳቸውን ስራ የሚጠቅማቸው እየመሰላቸው ስለሚሰሩ ነው። የሚጎዳቸውን ስራ ባይሰሩ ደግሞ እኔ ደስ ይለኛል በጣም ቢስተካከሉና ቅን ፖለቲካ ቢያራምዱ፣ ቅናዊ አስተሳሰብ ለሌሎች ብሔር ብሔረሰቦች ቅን ቢሆኑ መልካም ነው ለእኔ ማለት ነው። አሁን ዛሬ ጀዋር መሐመድን በተመለከተ ሲያናፍሱት የዋሉትን ነገር ይጎዳቸዋል እንጂ አይጠቅማቸውም ከሚል አንጻር ልናገር ነው የመጣሁት። አዎ፣ ጀዋር መሐመድ ሙስሊም ነው። ሙስሊም መሆን ደግሞ ኃጢአት አይደለም። አንድ ሙስሊም የሆነን ሰው የትኛውን የፖለቲካ አቋም ሊያራምድ ይችላል። ጀዋር መሐመድ በኦሮሞነቱ መከሰስ፣ በኦሮሞነቱ መወቀስ፣ በፖለቲካ አቋሙ መወቀስ፣ መከሰስ ይቻላል፣ መክሰስ ይችላሉ። አሁን ዋናው ነገር ምንድን ነው? ጀዋር መሐመድን ሁሌ በፖለቲካ አዙሪት ውስጥ ሲከታቸው፣ በፖለቲካ ሲያጦዛቸው፣ በፖለቲካ ገደል ሲከታቸው እያንዳንዳቸው የአማራ ፖለቲከኞች ከሃይማኖቱ ላይ ለምን እንደሚንጠለጠሉ ሃይማኖቱን attack አድርገው ከአይሲስ ጋር ግንኙነት አለው፣ እንደዚህ አይነት ነገር አለው፣ ከእንደዚህ አይነት ከሶሪያው መሪ ጋር ግንኙነት አለው የሚል ፕሮፓጋንዳ እየነዙ ነው ያሉት በአሁኑ ሰዓት ማለት ነው። ይሄ ነገር አያዋጣቸውም። አይደለም ለነሱ ትርፍ ሊያመጣ አጠገባቸው የቆመው ጀዋር መሐመድን በፖለቲካ አቋሙ የሚጠላው አማራው ሙስሊም፣ በኦሮሞነቱ የሚጠላው አማራው ሙስሊም በጀዋር መሐመድ በእምነቱ እምነቱን መሰረት አድርገው attack ሲያደርጉት ሊዞርባቸው እንደሚችል፣ ከጎናቸው ተነስቶ ከጀዋር ጎን ሊቆም እንደሚችል ማወቅ መረዳት መቻል አለባቸው ብዬ እላለሁ። ይህ አካሄዳቸው አሁን በተለይ ሰሞኑን ጀዋር መሐመድ ላይ የከፈቱት በቃ ጀዋር መሐመድ አሸንፏቸዋል። አይደለም በኦሮሞ ዘንዳ፣ አጠቃላይ በኢትዮጵያ ዘንዳ እንደ ጀዋር መሐመድ ተጽዕኖ መፍጠር የቻለ፣ የመንግስትን ፖሊሲ ጠምዝዞ ማስቀየር የሚችል አይደለም ድርጅት አይደለም ግለሰብ፣ ድርጅት የለም ከጀዋር መሐመድ ውጪ። አዎ፣ በተለይ ኦሮሚያ ክልል ላይ፣ የኢትዮጵያ ግማሽ አካል ኦሮሚያ ክልል ነች። ኦሮሚያ ክልል ላይ ጀዋር ያልፈቀደው ነገር አይሆንም፣ አይሆንም። ይህንን ደግሞ የሚወስነው የኦሮሞ ሕዝብ ነው። ጀዋርን የመከተል ያለመከተል መብት ያለው ለኦሮሞ ሕዝብ ነው። የኦሮሞ ሕዝብ ከተከተለው ለምን ገደል ይዞ ሲገባ አብሮት አይከተልም? የራሱ መብት ነው። ለምን በእነሱ መካሪ ሆነን ለመገኘት እንፈልጋለን። ጀዋር ይጎዳችኋል፣ ይጠቅማቸዋል። የኦሮሞ ሕዝብ እኮ ያውቃል፣ ያገናዝባል፣ ያስተውላል። ማን ሊጎዳው እንደሚችል፣ ማን ሊጠቅመው እንደሚችል፣ ማን ጠላቱ እንደሆነ፣ ማን ወዳጁ እንደሆነ፣ ማን እንደሚሰራለት፣ ማን እንደሚሰራበት ጠንቅቆ ያውቃል። የእነሱን ጉዳይ ለእነሱ እንተውላቸው። ዋናው ነገር ግን ጀዋር መሐመድ መቼም አበደን አበደን ሃይማኖቱን መሰረት ያደረገ ዘመቻ ሊከፈትበት አይገባም። ጀዋር መሐመድን በፖለቲካ አቋሙ ልንጠላው እንችላለን። በብሔሩ ላይ የሚጠሉ ሙስሊሞች በጣም ብዙዎች አሉ። በተለይ አማራ ሙስሊሞች ጀዋርን በኦሮሞነቱ በፖለቲካ አቋሙ ይጠሉታል። ወደ ሃይማኖቱ ግን ሲመጣበት በብሔሩና በሃይማኖቱ የሚጠሉትን ጥላቻ ትተው ከጎኑ ይቆማሉ። በተለይ አጼያውያን ትከስራላችሁ እንጂ አታተርፉም ነው ምለው። የሚያከስራችሁም ፖለቲካ ቢያንስ ቢያንስ ይህን ምክር የምመክራችሁ ጨጓራዬ እንዳያልቅ ነው። እኔ ጀዋር መሐመድን ብዘቀዝቁት አይሰማኝም። የሚሰማኝ ግን ሃይማኖቱ ላይ ጣታችሁን ስትቀስሩ ሙስሊም ስለሆነ ብቻ ከዛም ከዚህም ከአይሲኤስ ከሆነ ነገር ስታዛምዱት ሳይ ሙስሊም ፖለቲከኛ ኢትዮጵያ ውስጥ ፈተና ውስጥ ለምን ይወድቃል የሚለው ጥያቄ ጭንቅላቴ ላይ ስለሚነሳ በኦሮሞነቱ attack ከምታደርጉትና በፖለቲካ አቋሙ attack ከምታደርጉት እኩል አይደለም ለኔ። ትንሽ ያመኛል። በሃይማኖቱ ስትመጡበት ያመኛል። ምክንያቱም ሙስሊም ነኝ። ለዚህም ነው ጀዋር መሐመድን በሃይማኖቱ ስትመጡበት ከድፍን ኦሮሞ በተጨማሪ የራሳችሁን ወገን አማራ አብሯችሁ የሚታገለውን፣ አብራችሁ ኦሮሞን ለማጥፋት የሚሆን የኦሮሞን የፖለቲካ ቁልቁል ለማውረድ አብሯችሁ የቆመውን አማራ ሙስሊም ታጣላችሁ። በሃይማኖቱ አትምጡበት። በቃ አለቀ። ከአይሲስ ጋር ታዛምዱታላችሁ፣ ከአልሸባብ ጋር ታዛምዱታላችሁ። ሙስሊም መሆን ወንጀል አይደለም ኢትዮጵያ ውስጥ። ኢትዮጵያ ውስጥ አሁን የአፄያውያን የሚኒሊካውያን ችግር ኢትዮጵያውያን ሙስሊሞች ቲፎዞ እንዲሆኑ እንጂ የፖለቲካ leader እንዲሆኑ አይፈልጉም። ለዚህም እኮ ነው የኦሮሞ ፖለቲካ ለእኔ ምርጫ የሆነው። ኦሮሞ የተለየ ነገር ለእኔ ስለሚያደርግልኝ አይደለም። ኦሮሞ ለእኔ ከሌሎች የተለየ ስለሆነ አይደለም።
ፖለቲካቸው የሚመቸኝ ፖለቲካቸው ሃይማኖትን መሰረት ያደረገ አይደለም። ፖለቲካቸው ሙስሊሙን ቲፎዞ፣ ተዋህዶን ቲፎዞ ወይም ደግሞ ጴንጤውን ቲፎዞ ወይም ዋቄ ፈታውን ቲፎዞ ለማድረግ የሚጥር አይደለም። በእውቀት እውቀት ያላቸው የተሻለ መንገድ የያዙ ሰዎች የሚመሩት ፖለቲካ ነው ያላቸው የኦሮሞዎች ፖለቲካ። ይህንን እንደው ልንማርባቸው ይገባል። ሌላው ብሔረሰብ በተለይ ሃይማኖትን መሰረት አድርገህ ፖለቲካ የምትሰራ በተለይ የሚኒሊካውያን ከኦሮሞዎች ልትማር ይገባል። ሃይማኖታዊ ፖለቲካ መቆም አለበት። አንተ ሃይማኖታዊ ፖለቲካ፣ አማሮች እኮ ችግራቸው ሃይማኖታዊ ፖለቲካ ስለሚያራምዱ ሌላውንም ሃይማኖታዊ ፖለቲካ ያራምዳል ብለው ያምናሉ። ይሄ ነው እየጎዳቸው ያለው። እናውቃለን እኮ ውስጣችን እናውቃለን፣ ያውቃል። ጀዋር መሐመድ ከሃይማኖቱም ከራሱም ከነፍሱም ከልጆቹም ከቤተሰቦቹም ኦሮሞማነቱን እንደሚያስበልጥ እናውቃለን። ግን በሃይማኖቱ አትምጡበት ነው። አንዴ ከአይሲስ ጋር፣ አንዴ አያቶላ ነው ምናምን እያላችሁ እነ ስዩም ተሾመ ከሃይማኖት መሪዎች ጋር እያያያዛችሁ፣ ጀዋር የፖለቲካ leader ነው፣ አለቀ። መሐንዲስ ነው። የኢትዮጵያን ፖለቲካ እንደዚህ ይዘውረዋል፣ ገና ይዘውረዋል። ትቃጠላለህ፣ ታራለህ፣ ታብዳለህ። እውነቴን ነው የምላችሁ። ብልጥ ነው፣ ትቢተኛ ነው፣ ሸረኛ ነው፣ ረባሽም ጭምር ነው ጀዋር መሐመድ። እስካሁን ድረስ ጀዋር መሐመድን አልተረዱትም። ሽንፈታቸውንም ሊቀበሉ አልቻሉም። የኔትወርክ ችግር ነው። የውስጥ ችግር በማንኛውም አካል ላይ አለ። ለምሳሌ እኔና ታናሽ ወንድሜ የማያግባቡን በጣም ብዙ ነገሮች ይኖራሉ። ግን በታናሽ ወንድሜና በእኔ የጋራ ጉዳይ ላይ ሌሎች ጣልቃ እንዲገቡ አንፈቅድም። አሁን የኦሮሞም ጉዳይ እንደዛ ነው። ስለዚህ ጀዋር መሐመድን ከኦሮሞ ሕዝብ ለመለየት ለመነጠል የምትፈልግ ካለ ስራ ስራ፣ በቃ ወደ ሃይማኖቱ፣ ወደ ብሔሩ፣ ወደ ምኑ ሳትሄድ የፖለቲካ አቋሙን ብቻ እየተቸ ከሱ የፖለቲካ አካሄድ የተሻለ ነገር ይዘህ መጥተህ እሱን መጣል ነው፣ ከኦሮሞ ሕዝብ መነጠል ነው። አበደን አበደን ጀዋር መሐመድ ይቀጥላል። ኢትዮጵያ ውስጥ ተጽዕኖ ፈጣሪ ሆኖ እስከ ህይወት ፍጻሜው ይቀጥላል። እስከ መቼ? የኦሮሞ ህዝብ ሳይከፋፈልና አንድ ሆኖ እስከ ደገፈው ድረስ ማለት ነው። ምንም ነገር ማድረግ ይችላል። አሁን ዛሬ እኮ አብይ አህመድ የጀዋርን ያህል ተጽዕኖ መፍጠር አይችልም። አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ነው አይደለ? የጀዋርን ያህል ተጽዕኖ መፍጠር አይችልም። አብይ አህመድ ኦሮሚያ ላይ ኦሮሚያን የሚያስተዳድረውን ድርጅት ሊቀመንበር ሆኖ መምራት አይችልም፣ ያለ እነዚህ ሰዎች ፍቃድ ማለት ነው። ምክንያቱም በመሪ ያምናሉ። መሪያቸውን ደግሞ መስፈርት አያስቀምጡለትም እነሱ። ለዚህም ነው ከእነሱ እንማር። እያንዳንድ ችግር ፈስ ያለበት ዝላይ አይችልም እንደሚባለው ማለት ነው። ሃይማኖታዊ ፖለቲካ ስለምታራምድ ሌሎችንም በሃይማኖታዊ ፖለቲካ ትፈርጃቸዋለህ። ሌሎችንም ሃይማኖታዊ ፖለቲካ ነው የሚያራምዱት ብለህ ትከሳቸዋለህ። እኔ ሃይማኖታዊ ፖለቲካ ካላራመድኩ የሌሎችን አካሄድ ሃይማኖታዊ ነው ብዬ አልከስም። እኔ የሚሄድበት መንገድ ሃይማኖታዊ ስለሆነ ብቻ ነው። ውጡ ከዚህ። ጀዋርን አፈር ድሜ ያብሉት። በፖለቲካ አቋሙ አሸንፋችሁት ውጡ፣ እንረዳችኋለን። እንደው በሃይማኖቱ ላይ ስትመጡ ግን አንዴ ከአይሲስ፣ አንዴ ከአልሸባብ፣ አንዴ አያቶሌ ምናምን እያላችሁ የምታዛምዱት ከሆነ አይደለም አይደለም፣ ሌላው አማራው ሙስሊም ነው ከእናንተ ተነጥሎ ወደ እሱ የሚመጣው። ምክንያቱም በጣም አደገኛ መንገድ ነው። በጣም አደገኛ መንገድ ነው። የኦሮሞን ፖለቲካ መደብደቢያ ዱላ ሊሆን አይገባውም ኢስላም። የኦሮሞን መደብደቢያ ዱላ ሊሆን አይገባውም ተዋህዶ። የኦሮሞን ፖለቲካ መደብደቢያ ዱላ ሊሆን አይገባውም ፕሮቴስታንት። የትኛውም ሃይማኖት የኦሮሞን ፖለቲካ ማሸማቀቂያ ዱላ ሊሆን አይገባም። የኦሮሞን ፖለቲካ አፈር ድሜ አብላው በፖለቲካዊ መንገድ አለቀ። በሴራ፣ በተንኮል፣ በዘመቻ አይደለም። በሴራ፣ በተንኮልና በሸር በሸፍጥ አይደለም።
ኦሮሞን ማሸነፍ ትፈልጋለህ አይደለ? አሸንፈው ያለ ሸፍጥ ቀጥተኛውን መንገድ ይዘህ። እነሱ እኮ ዓላማቸውን አሳውቀው ግልጽ አድርገው ሳይደበቁ ያልተደበቀ ፖለቲካ የሚያራምዱ ጀግኖች ናቸው እነሱ። ያልተደበቀ። አንተ ሴረኛ፣ በኢትዮጵያዊነት ስር የተወሸክ ብሔርተኛ፣ በኢትዮጵያ ማሊያ ለአማራ የምትጫወት ሸፍጠኛ፣ መቼም የማይሳካልህን ፖለቲካ ነው የምታራምደው። የምትሄድበት መንገድ ያከስረሃል እንጂ ትርፋማ አያደርግህም። ቢያንስ ቢያንስ አጠገብህ ያለውን ጀዋርን ሃይማኖቱን attack አድርገህ አይሲስ ነው፣ ቅብር ጥሴ ነው፣ አያቶሌ ነው እያልክ የምትተቸው ከሆነ አብሮ የቆመውን ሙስሊም ወይ ቆሞ ተመልካች፣ ዳር ላይ ቆሞ ተመልካች ታደርገዋለህ። አንተ ስትጋፈጥ የራስ ጉዳይ፣ አንተ ከነዚህ ሰዎች የምትጋፈጠው ሃይማኖታቸው ኢስላም ስለሆነ ነው ብሎ ወይ ዳር እንዲቆም ታደርገዋል፣ ወይ ደግሞ አንተን መልሶ እንዲዋጋ ታደርገዋለህ። እኔ ለዚህም ነው የአማራ ፖለቲከኞች ጅሎች፣ ደደቦች፣ አህዮች፣ ማስተዋል የማይችሉ ቆሞ ቀሮች ትላንት ላይ ቆመው ዛሬን ማካሄድ ይፈልጋሉ። ዛሬን መምራት ይፈልጋሉ። እንዴት ነው ትላንት ላይ ቆመህ ዛሬን መኖር የምችለው? ትላንትን ኖረህበታል፣ አለቀ። የሆነ ሰዓት ላይ ተሳክቶልሃል፣ አለቀ። ትላንት ሃይማኖታዊ ፖለቲካ የሆነ ሰዓት ላይ ሰርቶልሃል። ዛሬ ላይ እውነታውን ክደህ ሀገርን ሃይማኖታዊ ነች ትላለህ። ሀገር ሃይማኖት የላትም ሲጀመር። ህዝቦች ናቸው ሃይማኖት ያላቸው። ህዝቦች ሃይማኖት አላቸው። ሀገሪቷ ኢትዮጵያ ሃይማኖት የላትም። ለምንድን ነው እውነቱን የሚክዱት እነዚህ ሰዎች? በአደባባይ የጅል ንግግር፣ የጅል መፈክር የሚፈክሩ። እኔስ ለሀጫም ነኝ፣ አንተ ግን ለሀጭ የሚፈስበት ቱቦ ነህ ነው የምልህ። እውነቴን ነው የምላችሁ። የማያዋጣቸውን መንገድ፣ የሚያከስራቸውን መንገድ መርጠውታል። ወደድክም ጠላህም ማለት ነው። ማንኛውንም አካል በሃይማኖቱ attack ስታደርገው በሃይማኖቱ የሚጋራ ወንድምህ አብሮ አይቆምም። በብሔሩ ትችላለህ፣ በፖለቲካ አቋሙ ትችላለህ፣ በሃይማኖቱ ግን አትችልም። እውነቴን ነው የምልህ። ታደርገዋለህ፣ ግን ደጋፊህን ታጣለህ፣ ኃይልህን ታጣለህ፣ ኃይልህ ይሰበራል። እስቲ ኦሮሞን ወይም ፖለቲካውን፣ የኦሮሞን ፖለቲካ በቀጥተኛ ፖለቲካዊ መንገዳችሁ ስበሩት፣ እናግዛችኋለን። መስበር ከቻላችሁ። የማይሰበር የማይደረመስ ፖለቲካ ገንብተዋል። መንግስትን በአንድ ቀን ሀሳብ የሚያስቀይሩ ጀግኖች ናቸው። ይናበባሉ። ልዩነቶቻቸውን በኦሮሞማ ጉዳይ ላይ ወደ ጎን ይተውና በኦሮሞማ ጉዳይ ላይ አንድ ላይ ይቆማሉ። ተማር ከነሱ። አንተ እኮ ዛሬ ላይ ራሱ ማለት ነው በጎጥ እየተከፋፈልክ ነው። ለምሳሌ አስራት ሚዲያ ላይ በጎንደር ቁጥጥር ስር ውሏል እያልክ እየጮህክ ነው። እያየንህ ነው፣ እያየንህ ነው። ጎጠኛ ነህ ራስህ። ጎጠኝነት፣ ዘረኝነት ከአንተ መንደር ነው የበቀለችው። የዘረኝነት ሁለተኛ ስሟ አማራ ነው፣ እኔ የምለው ማለት ነው። ዘረኝነት የፈበረካት አማራ ነው። ዘረኛውም አማራ ነው። በብሔሩ እንደፈለጋችሁ አድርጉት። የብሔሩ ህዝብ ይወጣለታል። በቃ ብዙዎች አይመለከታቸውም። በብሔሩ ስትነኩት፣ በፖለቲካ አቋሙ ስትነኩት የሚመለከተው ኦሮሞንና ኦሮሞን ብቻ ነው። በብሔሩና በፖለቲካ አቋሙ ከሆነ የሚመለከተው ኦሮሞንና ኦሮሞን ብቻ ነው። ወደ ሃይማኖቱ ስትመጡ ግን አማራውን ሙስሊም ራሱ ይመለከተዋል። የደቡቡን ሙስሊም ይመለከተዋል። ለምን ሰዎች በሃይማኖታቸው ለምን ይተቻሉ? በስራቸው ለምንድን ነው የማይተቹት? በጣም ያሳዝናል። የፖለቲካ ሽኩቻውን ወደ ሃይማኖት ሽኩቻ ለማጦዝ የማያደርጉት ጥረት የለም። የሚሰሩት ስራ እኮ የሚያጨራርስ የሚያግዛቸው ነው ያጡት። የሃይማኖት አባቶች እኮ እየወጡ ጦርነት እያወጁ ነው ያሉት። በጣም አጃይብ የሚሆንባችሁ ነገር ሲዳማ ላይ ለሆነው ነገር የኦሮሞ ተወላጆችን ይከሳሉ።
ሲዳማ ላይ ለሆነው ነገር ሙስሊሙን ይከሳሉ። የሲዳማን ሕዝብ በቅጡ ያውቁታል። ወንጀል ተሰርቷል። በእርግጥ ወንጀሉ በጣም ያሳዝናል። ቤተ ክርስቲያኖች ተቃጥለዋል። ታዲያ ለዛ ለተቃጠለው ቤተ ክርስቲያን እንዴት ነው ያውም ሙስሊም ያውም የኦሮሞ ሙስሊም ተጠያቂ የሚሆነው? ለቤተ ክርስቲያኖቹ መውደም መቃጠል አስበው አይደለም። በቤተ ክርስቲያኖቹ መቃጠል፣ በቤተ ክርስቲያኖቹ መውደም ኦሮሞን መምታት ነው የሚፈልጉት። አሁንም እዛው ነው፣ ፖለቲካዊ ቁማር ነው። የሃይማኖት ጥቃት፣ ሃይማኖት ቤቶች፣ ቤተ እምነቶች እንዳይፈርሱ ከማቆም፣ ጥቃት እንዳይደርስባቸው ከማስቆም በመፍረሳቸው ጥቅም ፍለጋ፣ ፖለቲካዊ ጥቅም ፍለጋ መሮጥ በምን ሂሳብ ነው? የሲዳማ ህዝብ እኮ 80% ጴንጤ ነው። ፕሮቴስታንት እምነት ተከታዮች ናቸው ሲዳማዎች። ሙስሊም አናሳ ነው ሲዳማ ላይ። የተዋህዶ እምነትም አናሶች ናቸው። ሁለቱም አናሳ በሆኑበት ሁኔታ ላይ ለድርጊቱ ያውም ሙስሊሙን ያውም የሲዳማን ሙስሊም አይደለም ተጠያቂ ያደረጉት፣ የሌላውን አካባቢ የኦሮሞን። ይህ ምንድን ነው የሚያሳየው? ኦሮሞን ለመምታት በኢስላም መምታት ነው። አለቀ። ትላንት ሰርቶ ሊሆን ይችላል። ዛሬ ግን አይሰራም። ዛሬ አይሰራም። ተራ ጩኸት ምንም አያደርግም። ተራ ውንጀላ ምንም አያደርግም። ማንኛውንም ነገር ስታደርጉና ስታስደርጉ በመረጃና በማስረጃ እኛ እናውቃችኋለን። እኔ በግሌ አውቃችኋለሁ። አማራነትን ለማግነን መስጂድ ይሁን ቤተ ክርስቲያን፣ church ኡን የፈለጉትን ነገር አቃጥለው የሆነ አካል ላይ፣ በፖለቲካ የበለጣቸው አካል ላይ ማሳበብ ይፈልጋሉ። የፖለቲካ ሽርሙጥናቸው ወደር ያሌለው ነው። ፖለቲካ ያስጠላችኋል። የአማራን ፖለቲከኞች ውስጥ ምስጢር ካወቃችሁ ማለት ነው። ፖለቲካ በጣም ነው የሚደብራችሁ። ወንድም ወንድሙን የሚገድል፣ ወንድም ወንድሙን ለጥቃት አሳልፎ የሚሰጥ ዶሮ የአማራ ፖለቲካ ነው። ፖለቲከኝነትና ፖለቲካ ያስጠላችኋል። አሁን ብዙ የገጠሩ ህዝብ ፖለቲካ ሲባል ሸር፣ ሸፍጥ፣ ተንኮል ነው የሚመስለው። ለምንድን ነው የሚመስለው? በተንኮለኞች ቁጥጥር ስር ስለኖረ። ፖለቲካ ማለት ሀገር የሚመራበት ነው። ፖለቲካ በሀቅ ካስኬድከው፣ በሀቅ ካራመድከው ሀገር ይገነባል። የአማራ ፖለቲካ ግን ሀገር ያፈርሳል። የብሔሩ ጡዘት አንሶን ወደ ሃይማኖት ጡዘት ሊያዞሩን ከእምነት ቤት አንዳንድ ደላሎችን እያወጡ አንድ ሃይማኖት ላይ ጦርነት ያውጃሉ። እኛ ጋር ያለው እናንተ ጋር ካለው ይበልጣል። ስለዚህ ወደ ጦርነት እንግባ ነው። አንገባም። እኛ ፈሪ ነን እንላለን። እኛ ደግሞ ፈሪ ነን። ገብቶ ማሳየት ነው። እኛ ካለው እናንተ ጋር ካለው እኛ ጋር ያለው ይበልጣል። ኢትዮጵያ ውስጥ ማንም ከማንም አይበልጥም። የትኛውም የሃይማኖት ችግር ቢነሳ ደግሞ ማለት ነው አንዳችን አንተርፍም። አንዳችን ሁላችንም ቤተሰብ አለን። ምናልባት ውጭ ተመችቶን ውጭ ሀገር ላይ እየኖርን ይሆናል፣ ግን ቤተሰቦቻችን ሀገር ቤት ነው ያሉት። አብረው የሚበሉ፣ አብረው የሚጠጡ ጓደኛሞች ናቸው የሚተላለቁት። የሃይማኖት ጉዳይ በጣም አስቸጋሪ ነው። ወደዛ ወደ አስቸጋሪው መተላለቅ ሊያስገቡን የማይጥሩት ነገር የለም። እኛ ጋር ያለው በዳይ እንደ ተበዳይ ሆኖ ያወራል ብዙ ጊዜ። እኛ ጋር ያለው እናንተ ጋር ካለው ይበልጣል። የሚበልጠውን አሳዩን ብለን እኛ በንዴት እንድንነሳ ለምን የአማራን ፖለቲካ ከሃይማኖታዊነት ወረድ አድርገውት አማራዊ አያደርጉትም? የአማራ ህዝብ ሙስሊምና ተዋህዶ ነው። ጴንጤ፣ ፕሮቴስታንት ምናምን የለም። ብዙ ጊዜ አይሁዶች አሉ። የአማራ እምነቱ አይሁድ፣ ሙስሊምና ተዋህዶ ነው። የአማራን ፖለቲካ ከተዋህዷዊነት፣ ከሙስሊምነት፣ ከአይሁድነት አውጥተው አማራዊነትን አላብሰው የሚጠሉትን አካል መታገል ቢጀምሩ ውጤታማ ይሆናሉ። ሃይማኖታዊ ሙስሊማዊ ቢያደርጉት ተዋህዶ አብሯቸው አይቆምም። ተዋህዶዊ ቢያደርጉት፣ ክርስቲያናዊ ቢያደርጉት ሙስሊሙ አብሯቸው አይቆምም። አይሁዳዊ ቢያደርጉት ደግሞ ሙስሊሙም ተዋህዶም አብሯቸው አይቆምም። ፖለቲካቸው ውጤት የማያመጣ ፖለቲካ ነው እያስኬዱ ያሉት። የራሳቸውን ወገን እንኳን አብሯቸው እንዳይቆም የሚያደርግ፣ አማራውን ራሱ በጋራ እንዳይቆም የሚያደርግ ፖለቲካ ነው የሚያራምዱት። ለአማራ ቆም ያለው የሚል ህዝብ አንድ አሁን ለምሳሌ ለስልጤ ቆም ያለው የሚል አንድ ሰው ወጥቶ ሌላውን አካል በሃይማኖቱ መንካት የለበትም። በሃይማኖቱ ከነካ ምናልባት ስልጤ ውስጥ የሚኖር የዛ ሰው ከዛ ሰው ጋር በሃይማኖት የሚጋራው ካለ እንዴ እነዚህ ሰዎች ከሃይማኖቱ ነው ችግሩ ወይስ ከፖለቲካው ነው ችግሩ ብሎ ከስልጤነቱ ይልቅ ሃይማኖቱን ሊያስበልጥ ይችላል። ስለዚህ ጀዋርን ዘቅዝቁት። የኦሮሞን ፖለቲካ እስቲ ከቻላችሁ በሀቀኛ መንገድ ዘብጥያ አውርዱት። ወደ ሃይማኖት ምናምን ወደ ሸፍጥ ወደ ሸር አትሂዱ። እነሱ ዓላማቸውን ግልጽ አድርገው አሸናፊ ሆነው ወጥተዋል። ዛሬ አልፎ ተርፎ የጠላትን ሜዳ እየገዙ ለህዝባቸው መጠቀሚያ እያደረጉት ነው። በልጦ መገኘት ማለት ይሄ ነው። እናንተ የምትወረውሩትን ድንጋይ እየሰበሰቡ ለኦሮሞ የሚጠቅም ነገር እየሰሩበት ነው ያሉት። ኦኤምኤን የተቋቋመው እኮ በነፍጠኛ ድንጋይ ነው። ጀዋርን እያሳደዱ በድንጋይ ባይሉት ኖሮ ጀዋር ኦኤምኤንን ለመመስረት አይነሳም፣ ኦሮሞም አይተባበረውም። ጀዋርን ሲጀመር ኦሮሞ አያውቀውም ነበረ። አማራ ነው እንኩ ብሎ የሰጣቸው። ጸጋዬ በኦሮሞ ዘንዳ ብዙም አይታወቅም ነበረ። ብዙ ጊዜ የኦሮሞ ጎበዝ ጠበቆችን ለኦሮሞዎች አውጥቶ የሚያሳያቸው አማራ ነው፣ በዘመቻው በጥላቻው። እና ለማንኛውም ሽንፈትን አምኖ ተቀብሎ የተሸነፍክበትን መንገድ መርምረህ ደግመህ ለማሸነፍ ጥረት ማድረግ እንጂ ሰበብ ማሳበብ ምናምን ወደ ሃይማኖት ማላከክ ወደ የሆነ ነገር የሴራ ፖለቲካ መቆም አለበት ብዬ እላለሁ። አማራ ለራስህ ስትል የፖለቲካ አካሄድህን ማስተካከል አለብህ ብዬ እላለሁ። ያው ጥሩ ልጅ ስለሆንኩ እኮ ነው የምመክራችሁ።